የእንግሊዝ ወንዶች ፕሪምየር ሊግ ማንቸስተር ሲቲና አርሰናል ዋንጫውን ለመውሰድ ተፋጠዋል። አርሰናል 38ኛ የመጨረሻ ጨዋታ እየቀረው በ86 ነጥብ የሊጉ መሪ ነው። 36 ጨዋታዎችን አድርጎ ሁለት ተስተካካይ ጨዋታዎች የሚቀሩት ማንቸስተር ሲቲ ደግሞ በ85 ነጥብ ሁለተኛ ደረጃ ላይ ይገኛል። ዛሬ ማንቸስተር ሲቲ በቶተንሃም ሜዳ ማሸነፍ ከቻለ መድፈኞችን በ2 ነጥብ በልጦ መሪ ይሆናል። ዜጎቹ በጨዋታው አቻ ከወጡ ከመድፈኞች ጋር በነጥብ እኩል ይሆንና በግብ ክፍያ ተበልጦ ሁለተኛ ደረጃ ላይ ረግቶ ይቆያል። የማንቸስተር ሲቲ አሰልጣኝ ፔፕ ጋርዲዮላ ቶትንሃምን በሜዳው ለማሸነፍ እስካሁን ያልታየ ለየት ያለ የጨዋታ ፍልስፍና ይዘን እንቀርባለን ብለዋል። አሰልጣኙ አክለውም ቡድናቸው ማንቸስተር ሲቲ በቶትንሃም ሜዳ ከዚህ ቀደም ተጫውቶ ማሸነፍ እንደቻለ ጠቁመዋል። ዛሬ ለየት ያለ ስልት ይዘን በመጫወት ካላሸነፍን በቃ ዋንጫው ያርሰናል ይሆናል በማለት ሀሳባቸውን ገልጸዋል። የቶትንሃም አሰልጣኝ ፖስቴኮግሉ ደጋፊዎቻችን 100% ማንቸስተር ሲቲን እንድናሸንፍ ይፈልጋሉ። ወዲያ ደግሞ አንዳንድ ሰዎች ቡድናችን ከአቅም በታች ተጫውቶ እንዲሸነፍ ይሻሉ። ታዲያ እንደዚህ አይነት ከስፖርት ሕግ ያፈነገጠ አስተሳሰብ ያላቸውን ሰዎች በጭራሽ ሀሳባቸውን አልቀበለውም። እኛ እንደ ሁልጊዜው ዛሬ ሙሉ አቅማችንን ተጠቅመን ለማሸነፍ ነው የምንጫወተው በማለት ሀሳባቸውን ተናግረዋል። የአርሰናሉ አለቃ ሚካኤል አርቴታ ከስካይ ስፖርት ጋር በነበራቸው ቆይታ በእግር ኳስ ጨዋታ ሁልጊዜ እድሎች አሉ። እኛ የማሸነፍ እድል አለን። በእውነት የቶትንሃምን የአሸናፊነት ውጤት እንፈልገዋለን። ለዚህም ነው ጨዋታውን በጉጉትና በልዩ ስሜት ውስጥ ሆነን የምንከታተለው በማለት ተናግረዋል። በእንግሊዝ ፕሪምየር ሊግ የእግር ኳስ ተንታኝ ጋሪ ኔቪል ሁለቱም ቡድኖች በመጨረሻ ግጥሚያዎች እንደሚያሸንፉ ያምናሉ። ስለሆነም ዛሬ በቶትንሃም ሆትስፐር ስታዲየም የሚደረገው ጨዋታ የሊጉ ዋንጫ ወዴት ቡድን እንደሚሄድ ይጠቁማል ብሏል። ጨዋታው ምሽት 4 ሰዓት ላይ ይካሄዳል። አርሰናል 38ኛና የማሳረጊያ ጨዋታውን የፊታችን እሁድ ከኤቨርተን ጋር ያደርጋል። ማንቸስተር ሲቲም 38ኛ ጨዋታውን በተመሳሳይ ቀንና ሰዓት ከዌስትሃም ዩናይትድ ጋር ይጫወታል።